አብርሽ ማለት ነው። አንድ ነገር ልፈለኩኝ ምንድን ነው እሱ? መረጋጋት ያስፈልጋል። እሷ እሳት ስትሆን አንተ ውሃ መሆን አለብህ። ትዳር እንደዚህ ነው ማለት ነው። እና ያየሁትን ስላየሁኝ ነው። ዛሬ ጽጌን አይታችኋል። የሆነ ልጅ አፈቀርኩሽ ብሏት መጥተዋል ማለት ነው። እና ሲጀመር ዳኒና ጽጌ እውነቱን ነው የምነግርህ፣ አሁንም ማለት ነው። አሁንም አንተም ራሱ እንደ ሩታ እየደነፋህ ነው ያለው። ማለት እየደነፋህ ስለ በቃ በመሀላችሁ አንተም ሌላ ነገር እንዲፈጠር እያደረክ ነው ያለው። የምትወዱት የምታከብሩት ምክር ስጡት አብርሽን። እውነት ነው የምነግራችሁ፣ ምክር ስጡት። የምሬ ነው፣ ምክር ስጡት። አንድ ጊዜ ሩታ ካመለጠች አመለጠች ነው። እሷም ደግሞ አብርሽ ካመለጣት አመለጣት ነው። አሁን ላይ ብዙ ነገር አድርገዋል፣ ብዙ ደረጃ ደርሰዋል። አሁን ላይ የቤት ባለቤት ሊሆኑ ትንሽ ነው የሚቀራቸው። ብዙ ደረጃ ከፍታ ላይ ናቸው። የምሬ ነው የምላችሁ። አሁን ላይ ቢለያዩ ያስጠላል በጣም ማለት ነው። የእውነቴን ነው የምላችሁ እና የምትቀርቧቸው ሰዎች አብርሽንም ተመለስ፣ በቃ አጥፍቻለሁ ብለህ ይቅርታ ጠይቃት። ይቅርታ ከጠየካት ሩታ ትመለሳለች። አሁን አንተም እሳት እሷም እሳት፣ መሀላችሁ ገብቶ ማን ያብርድ? ማንም አያበርድም። እናንተን የበለጠ ለመለያየት ነው የሚሮጡላችሁ ማለት ነው። ነገ ደግሞ ያቺ ሴትዮ ትመጣላችኋለች። አብርሽ ተመልሷል ይመስለኛል ወደ ሸገር ዛሬ ማለት ነው። ነገ በሱ ቤት ቪዲዮ share እንደሚደረግ እርግጠኛ ነኝ። ነገር ግን ደግሞ አብርሽ መረጋጋት አለበት። እየተረጋጋ አይደለም። ሰላም ሰላም፣ እንዴት ናችሁ? አይን አለም ነኝ። ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እንግዲህ ብዙዎቻችሁን comment አንብቤ ነበረ። አብርሽ ከዳኒና ከጽጌ እራቅ። ትክክል ናችሁ። ይህን እደግፋችኋለሁ። እውነት commentator ኦች እኮ የምትጽፉት comment እኮ ጎበዞች ናችሁ። ከልብ ነው የምትጽፉት፣ ከልብ ማለት ነው። ማን እንደሚበድል ማን እንደሚያጠፋ ጠንቅቃችሁ ታውቃላችሁ። በዚህ አጋጣሚ audience ኦች አደንቃችኋለሁ በትልቁ ማለት ነው። በጣም ጎበዞች ናችሁ እና ነገር ግን የሚገርማችሁ ነገር ትክክል ናችሁ። አሁን ትናንትና ምን አለ ዳኒ ሩታን ከኛ ጋር ትኖሪያለሽ። ይሄ ምን ማለት ነው? ከኛ ጋር ትኖሪያለሽ ማለት ሊያገባት ነው እንዴ? ዳኒ ሩታን ይፈልጋታል በጥቅሉ ማለት ነው። በቃ ታብርሽ አላቆ ለራሱ ማድረግ ይፈልጋል። የሚያረግበትን መንገድ እየፈለገ ነው ያለው ዳኒ። ይህ ከመሆኑ በፊት አብርሽ ምን ማድረግ አለብህ? መራቅ አለብህ። ሚስትህን ይዘህ ማግለል አለቀ። ከነሱ ጋር ያለ መሆን አለቀ። በቃ ጽጌንም ቢሆን እስካሁን አጽናንተሃታል። ሴት ልጅ ስትጎዳ ስለማትወድ አይዞሽ ብለሃታል። አለቀ። ከዚህ በኋላ ሚስትህን ይዘህ ገለል በል አባቴ። ሩታ ካመለጠችህ አንዱ ነው የሚልፍብህ፣ ይወስድብሃል። አብርሽ እውነቱን ነው የምነግርህ፣ እውነት ይወስዱብሃል። አንዱ ነው የሚልፍህ አብርሽ፣ እውነቱን ንገርህ። ጥንቃቄ ያስፈልግሃል። እሷም የምትንጨረጨር ከሆነ አንተም የምትንጨረጨር ከሆነ ታዲያ ምን ዋጋ አለው? ትዳር እንዲህ ነው እንዴ? አይደለም። ትዳር እንዲህ አይደለም። አንተም እየተንጨረጨርክ እሷም እየተንጨረጨራችሁ አንደኛችሁ ስታጠፉ አንደኛችሁ ይቅርታ ካልተባባላችሁ እንደዚህ አይነት ትዳር የለም የለም። የእውነቴን ነው የምላችሁ፣ እንዲህ አይነት ትዳር የለም። አንዱ ውሃ አንዱ እሳት ሲሆን አንዱ ውሃ ካልሆነ ትዳር የለም። ባላችሁ በተናገራችሁ ቁጥር መልስ ከሰጣችሁ ይሄማ ይሄ ከሆነ እኮ ተጋደላችሁ ማለት ነው። አለቀ። እንኳን ልትኗኗሩ ቀርቶ አይደለም ተጋደላችሁ። አስቸጋሪ ነው። ከዚህ ከዚህ ነገር ተጠበቁ እላለሁኝ። እንግዲህ እኔ አብርሽን ምከሩት። አሁንም እያደረገ ያለው ነገር ትክክል አይደለም። በቃ አንተ አንዲት ሴት ናት ያለችህ፣ እሷም ሩታ ናት። በቃ ምንም ብታደርግ ምንም ብታደርግ ከእሷ ጋር ብቻ አድርግ አብርሽ። ህይወት ሸክላ ናት፣ ትሰበራለች። ያለችህን በእጅህ አጥብቀህ ያዝ። ሌላ አይመርህ። አለቀ። ይሄ ነው። ሌላ አትይ አብርሽ። የልጅነትም ልጅነትም አለባችሁ፣ በእርግጥ አይፈረድባችሁም። ግን 24 25 ዓመት የሆነው ሰው ልጅ አይባልም አሁን ላይ እና ጥንቃቄ አድርግ እላለሁ ውዶችዬ። ለሰጣችሁ comment በእውነት ከልብ አመሰግናለሁ። በጣም ጎበዞች ናቸው፣ ቅመሞች ማለት ነው። ሰው ሆድ ገብታችሁ የምትወጡ ናችሁ፣ ጎበዞች ናችሁ በጣም እና በጣም ነው የማደንቃችሁ። በዚህ አጋጣሚ እንግዲህ ነገ በሱ ቤት ቪዲዮ ይፖሰታል። ነገ አይተን ደግሞ የምንፈርድ ይሆናል። እንግዲህ ይህን ቪዲዮ ልሰራ የወደድኩት ያው ስራ ስላልጨረስኩኝ ያው አምሽቼ ስለሆነ የምተኛው ለዛ ነው። እወዳችኋለሁ፣ አከብራችኋለሁ። ዛሬ ጽጌ አፍቃሪ መጥቶላት አይታችኋል ብዬ ተስፋ አረጋለሁ። ኧረ ይዞሽ ድራሹ ይጥፋ። እውነት የምሬ ነው። ማርያምን